ወይዘሮ አልማዝ ከውጭ ስትመጣ ልጅቱ ሉሊት በጣም ተጨንቃና ተጠባ እየፈለገቻት ስለነበረ እቤት ውስጥ ሆና ወደዛ ጎርደድ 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 እያለች ወደዛ ወደዚህ እያለች እናቷን ትጠብቃለች። የእናቷ ስራ መቼስ ያው ስለማይጠፋት ምን አድርጋ ይሆን ደግሞ ከቶ ካለም ምን ፈልጎ ይሆን የመጣው እያለች በጣም ተጨንቃለች። እናም በሩን ከፈት አድርጋ ስወጣ እናትየው ደግሞ ከውጭ ስትገባ ይገናኛሉ። እናቴ እስካሁን ድረስ የት ቆይተሽ ነው? እኔ እየፈለግኩሽ እኮ ነበረ። ምን ሆነሽ ነው እስካሁን የቆየሽው? የት ሄደሽ ነው ብላ ስትጮህ ደግሞ አንቺ ምን ሆነሽ ነው የምትጮህብኝ? ምን አገባሽ? የትስ ብሄድ ምን ፈልገሽ ነው ስትላት፣ አንቺን ፈልጎ ካለም መጥቶ ነበር፣ የሆነ ነገር ተፈጥሯል። ምን አድርገሽ ነው ደግሞ እኛ የማናውቀው? ምንድን ነው የሰራሽው ነገር እባክሽን? በጣም ተናዶ መጥቶ ነበር። ቢያገኝሽ ኖሮ ሲጥ አድርጎ ነበር የሚገልሽ። እናም የተፈጠረው ነገር ምንድን ነው ስትላት፣ እኔ ምን አቅለታለሁ? እኔ ምን አውቃለሁ? ምን አድርጌው እንደሆነ እኔ ምን አቅለታለሁ? እንዴ ዝም ብሎ የመጣው ሁሉ ሲደነፋ ዝም ብላችሁ ቤት ታስገባላችሁ እንዴ? እና ምን የማውቀው ነገር የለም። ምን አስቦ እንደመጣና ምን ለማድረግ አስቦ እንደመጣን የማውቀው ነገር የለም ብላ ትጮህባታለች። ከዛ ሉሊትም እሱ ግን በቀላሉ የሚላቀቀን አይደለም፣ በጣም ብዙ ነገር እንደደረሰበት እና በጣም ከባድ ነገር እንደደረሰበት ያስታውቃል ትላታለች። እኔ የማውቀው ነገር የለም ዞር በይልኝ ወደዛ፣ ደግሞ አንቺ እኔንም መጠርጠር ጀመርሽ አይደለም ብላ ሉሊት ልዕልትን ገፍታት ወደ ውስጥ ትገባለች ማለት ነው። ከዛ ወደ ውስጥ ከገባች በኋላ በጣም ተነዳ። የሰራችውን ስራ ስለምታውቀውና ምን እንዳደረገች ራሷ ስለምታውቀው ደግሞ መጣብኝ አይደለ ይሄ አይ እያለች ውስጥ ውስጧን እያሰበች በቃ እኔ ይሄን ልጅ መገላገል አለብኝ፣ ካሁን በኋላ ምንም አማራጭ የለኝም ከመገላገል ውጭ ብላ ጸጥ አደርገዋለሁ። እኔ በቃ ይህን ልጅ ጸጥ ማድረግ አለብኝ፣ ከዚህ ወጠምሻ ጋማ እየተሯሯጥኩ መኖር አልችልም ብላ ሽጉጡን ታወጣለች ማለት ነው። ያው እንግዲህ የፈረደበት ሽጉጥ ስንቱን ሰው ገድሎ ይሆን ትላላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንኳን በደህና መጣችሁ ወደ ቻናሌ። ስለመጣችሁ ከልብ አመሰግናለሁ። አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። Please like እና subscribe አትርሱ ማለት ነው። Like ማድረጋችሁን በተለይ አትርሱ። ምንም የሚጎልባችሁ ነገር የለም ጌታ እና like አድርጉልኝ። ቪዲዮን ከወደዳችሁ subscribe አድርጋችሁ ተቀላቀሉ። Like ማድረጋችሁን ግን አትርሱ። እናም like አድርጉልኝ። አመሰግናለሁ። እናም ወይዘሮ አልማዝ እንግዲህ እንደዛ ተጨንቃ ያን ሽጉጥ አውጥታ class ውስጥ ሆና በዚህ ሽጉጥ ሴት አድርጌ እገላገላለሁ እያለች ታስባለች ማለት ነው። ከዛም እሱን ሳትጨርስ በሌላ በኩል ሉሊት ለብቻዋ ቁጭ ብላ ባለችበት ትክዝ ብላ ቁጭ ብላ ባለችበት ኤልሳ ትመጣና እንዴት ነሽ ሉሊትዬ ደህና ነሽልኝ ምናምን ካለች በኋላ እኔና ካሌብን ትናንትና አይተሽን ባላየ እኮ አለፍሽን ስትላት አዎ አይታችሁኛል እንዴ? እኔ እኮ ያላያችሁኝ መስሎ የነበረ ስትላት፣ አይ አይተንሻል፣ ግን አንቺ ባላየ አለፍሽ። እናም ምን ነው ተቆጥተሻል እንዴ? ማለት ቅር ብሎሻል እንዴ? ብላ ኤልሳ ለሉሊት ትላታለች ማለት ነው። እንዴ ለምን ቅር ይለኛል? ኧረ በፍጹም ቅር አላለኝም ስትላት፣ እኛ እኮ የተገናኘ ነው በነገራችን ላይ ወንድሜን ደብድቦታል አይደለ? እና ስለዛ ልናወራ ነው የተገናኘ ነው፣ ሌላ ነገር አይደለም። ምናልባት በሌላ ነገር ጠርጥረሽ ከሆነ በፍጹም ሌላ ነገር ግንኙነት የለንም። ነገር ግን ያን ነገር አውርተን ጨርሰን ቀዝቀዝ ብለን እያወራን ስለነበረ ነው ምናምን ስትላት፣ አይ እኔ ምንም አልመሰለኝም፣ ነገር ግን ቀረቤታችሁ ለወሬ ብቻ አይመስለኝም ሌላ ነገር ያለው ነው የሚመስለው ስትላት፣ ኧረ በፍጹም ሌላ ነገር ያለው አይመስልም እና ምን ነው ተናደሻል እንዴ ስትላት፣ እንዴ ለምን እናደዳለሁ እኔ በፍጹም አልናደድም ስትላት፣ እንደዛ ቆይ ካልብን መተው ትፈልጊያለሽ እንዴ ስትላት፣ እንዴ እሱ ካልፈለገኝ እኔም አልፈልገውም ስትላት፣ እኔ እኮ እንደዚህ ውስጣችሁ ስብርብር ማለቱን አላቅም ነበረ። ካልብም እኮ አንቺ እንደነገርሽኝ አይነት ነው ያለው ስሜት። እናም ለአንቺ ምንም ብዙ አይነት ማለቴ ብዙ ያን ያክል ስሜት የለውም ብላ ትነግራታለች ማለት ነው። አይ በቃ ችግር የለውም እሱ ካልፈለገ እኔም አልፈልገውም፣ ምክንያቱም እኔም ሽሩሩ እያልኩ መኖር አልፈልግም ትላታለች። እና አልፈልገውም እያልሽኝ ነው ካሌብን አትፈልጊውም ስትላት፣ እና እሱ ካልፈለገኝ እኔ እፈልገዋለሁ እንዴ እየፈለጉ መኖር እኮ አይቻልም ትላታለች። የሚገርም ነው። እኔ ራሱ ከወንድሜ ጋር ያለሽን ግንኙነት ነግሬው በጣም ነበረ ያዘነው። እናም ሁለታችሁም ልባችሁ ተሰባብሯል ማለት ነው ትላታለች። ነገር ስታባበስ በጣም ነገረኛ ናት። ያው እሷ ለራሷ ስለምትፈልገው ለማንኛውም እሷን እንደዛ በነገር ለኩሳ አይ በቃ ችግር የለውም። ሉሊት ደግሞ አይ በቃ ችግር የለውም እናም እኔ በቃ ምግብ ላዘጋጅለት እና ወንድምሽን ደግሞ ይቅርታ በይልኝ ትናንትና ተናገርኩትኝ እናም ይቅርታ ብላለች በይልኝ ስትላት፣ ወይ ሉሊትዬ ወንድሜን እኮ ብታውቂው በጣም ትወጂዋለሽ። ያው እሱ እንደዚህ ነው የሚናገረው፣ ነገር ግን በጣም ጥሩና መልካም ልጅ ነው። እናም ስታውቂው ትወጂዋለሽ ትላታለች። እሺ ችግር የለውም ብላ በቃ እኔ ምግብ ላዘጋጅ ብላ ትገባለች። እሱ ደግሞ አትክልት ነው የሚወደው ስትላት፣ እሺ በቃ ብላ ምግብ ልታዘጋጅ ትገባለች ማለት ነው። ከዛ ምግብ እያዘጋጀች እያለ እንግዲህ ወይዘሮ አልማዝ ደግሞ በሌላ በኩል ሂሩት ተብዬዋ ጋር ስልክ ትደውላለች ማለት ነው። ሂሩት ተብዬዋ ጋር ስልክ ደውላ እንደው ደህና ነሽ? እንዴት ነሽ? ስለዛ ሰውዬ ምን አዲስ ነገር አለ? ምን አዲስ ነገር ተፈጥሯል? ስትላት ስለ የትኛው ሰውዬ? ስለዛ ስለ አዋቂው ነዋ። ገዳዩ አልታወቀም ስትላት ያንማ ያው እንግዲህ ገዳይዋ ሴት እንደሆነች ተደርሶበታል አሉ ትላታለች። እና ምን ደረጃ ተደረሰ? ልጅ አለው እየተባለ ነበረ። ልጁ ሳወቀ? እኔ እንጃ አቆ ይሆናል ምን አውቃለሁ ብለሽ ነው፣ ያው ሰውየው አጭበርባሪ ነበር አሉ ስትላት ሂሩት ለወይዘሮ አልማዝ፣ አልማዝ ደግሞ እና እኔንም አጭበርብሮኛል ማለት ነው። ምን አይነት ደፋር ሴት ብትሆን ነው ግን እሱን የገደለችው ምናምን ትላታለች። እኔ ምን አውቃለሁ ብለሽ ነው፣ ማጭበርበሩማ እኛም ሁሉ ነው ያጭበረበረን እና ምናልባት ልጁ አጭበርባሪ ስለሆነ ለዛ ይሆናል የተወው፣ እናም እኔ አላቅለትም ብላ ትዘጋባታለች ማለት ነው። በሌላ በኩል ወይዘሮ ናርዶስና ልዕልት walk እናድርግ ብለው ሊወጡ ሲሉ ወይዘሮ አልማዝ ታገኛቸዋለች ማለት ነው። እናንተ ደግሞ የት ልትሄዱ ነው? ወዴት ልትሄዱ ነው ስትላት walk ልናደርግ ነው እና ግን ማነው ስሙ ካሌብ በሚባለው ልጅ በጣም ነበር የሚፈልግሽ፣ በጣም በጥብቅ ነበር የሚፈልግሽ፣ ደግሞ ከአንቺ ምን ፈልጎ ነው ትላታለች ናርዶስ ለአልማዝ ማለት ነው። አልማዝ ደግሞ ምን አቅለታለሁ እናንተ ጠይቁታ ከኔ ምን ፈልጎ እንደሆነ እኔ ምንም አቅለት ነገር አለ ስትላት፣ አይ የሆነ ነገርም አለ ከኋላ የምተበትቢው ነገር አለ እኛ የማናቀው። እናም ግን ልጁ በቀላል የሚፋታሽ አይደለም፣ የሆነ ነገር ያደረግሽው ነገር አለ እኛ የማናቀው ስትላት፣ ምን እናንተ የማታውቁት የማደርገው ነገር አለ? በፍጹም ምንም ነገር የለም እናንተ የማታውቁት ያደረግኩን ነገር ዝም ብላችሁ አታውሩ ትላታለች። እናም ልዕልት ደግሞ በቃ እንውጣ ናርዶስ እንውጣ እንውጣና walk እናድርግ ትላታለች። ከዛ ሁለቱ ተያይዘው ይወጣሉ ማለት ነው። ነገር ግን ትልቅ ነገር እንዳለ ወይም ትልቅዬ ወንጀል እንዳለ ሁለቱም ጠርጥረዋል፣ ናርዶስና ልዕልት ማለት ነው። ከዛ ሁለቱ መንገድ ላይ እየሄዱ እያለ ቆይ እኔ walk እንደማልወድ ታውቂያለሽ፣ እንዴት ነው walk እንውጣ ያልሽኝ ዛሬ ስትላት እቤት ከመቀመጥ እኮ ይሻለናል ብዬ ነው፣ እናም ደግሞ የሆነ ነገር የምነግርሽ አለ ትላታለች ልዕልት ለናርዶስ። ናርዶስ ደግሞ ምንድን ነው የምትነግሪኝ? እስኪ ንገሪኝ፣ ምንድን ነው የተፈጠረው ነገር? አንቺ ቆይ አሁን ሉሊት የናርዶስ ገዳይ ናት ማለት የሀሴት ገዳይ ናት ብለሽ ታስቢያለሽ ስትላት፣ ታስቢያለሽ ሳይሆን እሷ ናት የገደለችው። ምን ታስቢያለሽ ትይኛለሽ? እሷ አይደለችም የገደለችው ስትላት፣ እሷ ባትሆንስ ሌላ ሰው ቢሆንስ የገደለው? ለምንድን ነው ነገሮችን ረጋ ብለሽ የማታስቢው? እሷ ላትሆን ትችላለች። እና የሀሴትንና የልዕልትን የሉሊትን ፍቅር ደግሞ ታውቂዋለሽ። በጣም ነበር የሚዋደዱት። እናም ከመዋደዳቸው የተነሳም ደግሞ ቤቱን ራሱ ከመሞቷ በፊት ለእሷ ነው ያወረሰቻት ብላ ስትነግራት ምን ምን ብላ ስጮህባት ናርዶስ ልዕልት ላይ አይ ማለቴ ይሆናል በማለት እኮ ነው እንጂ እርግጠኛ አይደለሁም ስትላት፣ እንደዛማ ከሆነ አፍንጫዋን ይዤ ነው ማስመልስላት፣ አፍንጫዋን ይዤ ያችንማ ሳልገላት አልመለስም እያለች ትዝታለች ማለት ነው። እየዛተች እያለ እሷ እየዛተችባት እያለ ናርዶስ ብትረጋጊ ይሻልሻል፣ ናርዶስ ብትረጋጊ ይሻልሻል እያለች እሷን እያረጋጋቻት እያለ ካሌብ ደግሞ በጣም ተናዶ እሳት ለብሶ እሳት ጎርሶ ከወይዘሮ አልማዝ ቤት ይመጣል። እሷ ደግሞ ሽጉጧን ይዛ ይመጣል ብላ እየጠበቀችው ነበረ። እናም ካሌብ ትመጣለህ ብዬ እየጠበቅኩ ነበር እና ምን ፈልገህ ነው ስትለው እውነታውን ማመንሽም ለእኔ መልካም ነው። ስለዚህ ሲጥ አድርጌ ሳልነግርሽ ንገሪኝ፣ ሲጥ አድርጌ ሳልነግርሽ ንገሪኝ እያለ እኔ ማቀለ ነገር የለም ያንተ አባት እኮ ጠንቋይ ነው። ስለዚህ ጠንቋይ እኔ ከጠንቋይ ጋር ምን ወሰደኝ? እኔ ያንተን አባት አላውቀውም። ስለዚህ ወደዛ አፍክን አትክፈተብኝ ስትለው እሱ ደግሞ ከኋላ ኪሱን ዳበስ አድርጎ ቢላ ያወጣል ማለት ነው። ቢላ ወጥቶ እንግዲህ በቢላ ሲያስፈራራት እሷ ደግሞ ሽጉጥ ይዛ ስለነበረ ሽጉጡን ግንባሩ ላይ ትደቅንበታለች። ከዛም አሀ በዚህ ሽጉጥ ነዋ አባቴን የገደልሽው እያላት እያለ እንግዲህ ድራማው እዚህ ላይ ነው ያለቀው ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ነገር ግን የወይዘሮ አልማዝ ነገር በጣም ነው የሚገርመው። ከስንቱ ጋር ማለት ስንቱን ገላ ትዘልቀዋለች። የሰው ልጅ በዚህ ደረጃስ እንደው ለገንዘብ ብሎ ጭካኔው ምንድን ነው? የእውነት በጣም ነው የሚገርመው። ስንቱን ሰው ነው የምትገለው ወይዘሮ አልማዝ? ሀሴትን ገደለች፣ ጠንቋዩን ገደለች። ቢሳካላት የወለደቻትን ልጇንም ራሱ መግደል ወደኋላ ከመግደል በፍጹም ወደኋላ አትልም። እና እንግዲህ ድራማው ይህንን ይመስላል። በጣም ነው የሚያሳዝነው። ሰው ለገንዘብ ሲባል በዚህ ደረጃ ጭካኔ ቤት ቤት እንዴ! ሰው እኮ ነገ ጧት ሁላችንም እንሞታለን። መቼስ ይዘነው አንሄድ ይህን ቤት እና እሷ ግን ከዚህ ቤት ጋር በቃ ሙጭጭ ብላ ህዝብ እየጨረሰች ነው ያለችው እና ለማንም ወደኋላ አትልም። ካልብንም እገላለሁ እያለች ነው፣ ናርዶስንም እገላለሁ እያለች ነው እና ሁሉንም ገላ ልጨርስ ነው እላችኋለሁ። ውድና የተከበራችሁ ቤተሰቦች እንግዲህ ድራማው ይህንን ይመስላል። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። Bye bye።